ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ። ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ነው። የተለያዩ ዝግጅቶችን አካተን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ቀዳሚው መሰናዷችን መረጃ ቴሌኮም ነው። ኤደን ጌታቸው እንደሚከተለው ታቀርበዋለች።
ጤና ይስጥልን ተመልካቾቻችን፣ መረጃ ቴሌኮም እንሆ። ኢትዮ ቴሌኮም ከኤርትራ ጋር የስልክ አገልግሎት መስጠት ጀመረም። በሁለቱ ሀገራት መካከል ከ1990 ዓ.ም ጀምሮ የስልክ አገልግሎት ተቋርጦ ቆይቷል። በቅርቡ በሁለቱ ሀገራት መካከል የተጀመረውን ሰላማዊ ግንኙነት ምክንያት በማድረግ የስልክ አገልግሎት መጀመሩን ነው በኢትዮ ቴሌኮም የ corporate communication officer አቶ አብዱራሂም አህመድ የገለጹት። እንደ አቶ አብዱራሂም ገለጻ የአገልግሎቱ መጀመር ለሁለቱ ሀገራት የሁለትዮሽ ግንኙነት መጠናከር አስተዋጽኦ የሚያበረክት ሲሆን አገልግሎቱ በመደበኛና በተንቀሳቃሽ ስልክ የሚሰጥ ይሆናል። የስልክ ጥሪ ዋጋን በተመለከተ ከኢትዮጵያ ወደ ኤርትራ በመደበኛ ስልክም ሆነ በተንቀሳቃሽ ስልክ የሚደረግ ጥሪ በደቂቃ ቫትን ጨምሮ በ10 ብር ከ29 ሳንቲም መደወል ይቻላል። ታሪፉ አፍሪካ ዞን ታሪፍ የሚባለው መሆኑንም ጨምረው ገልጸዋል። ከኢትዮጵያ ወደ ኤርትራ ተንቀሳቃሽ ስልክ መደወል ሲፈልጉ +291 7ን ጽፈው በመቀጠል ደግሞ የሚደውሉለትን ደንበኛ የተንቀሳቃሽ ስልክ ቁጥር በማስገባት መደወል ይችላሉ። ወደ መደበኛ ስልክ መደወል ሲፈልጉ ደግሞ +291 1ን ጽፈው በመቀጠል ደግሞ የሚደውሉለትን ደንበኛ የመደበኛ ስልክ ቁጥር በማስገባት መደወል ይችላሉ። የሞባይል አገልግሎት የመልእክት አገልግሎትንም ይጨምራል። ለዛሬ ያዘጋጀናቸው መረጃ ቴሌኮም እነዚህ ነበሩ። ፕሮግራሞች ይቀጥላሉ። መልካም ቆይታም።
መረጃ ቴሌኮምን ተከታትለን ተመለስን። አሁን በቀጥታ የምናልፈው ቴሌኮም በእድገት ጎዳና ወደ ተሰኘው ዝግጅታችን ነው። በዚህ ዝግጅት በኦሮሚያ ክልል ቡኖ በደሌ ዞን የቴሌኮም አገልግሎት ለግብርናው ዘርፍ እያበረከተ ያለውን አስተዋጽኦ ያስቃኘናል። ወደዚያው እንለፍ።
ኢትዮ ቴሌኮም ቴሌኮም የሕዝብ አለኝታ የአገር መመኪያ የኢኮኖሚ ዋልታ።
ተመልካቾቻችን፣ በዛሬ ቆይታችን የቡኖ በደሌ ዞን በደሌ ወረዳ ዲገጫ ቀበሌ የኢትዮ ቴሌኮም የመሰረተ ልማት ዝርጋታ ለአርሶ አደሮች ምን ጥቅም እየሰጠ ነው የሚለውን ነው የምንመለከተው። ዛሬ በቆይታችን ይዣችሁ የሚገባው እንግዲህ ወደ አርሶ አደር ቤት ነው የሚሄደው። አርሶ አደር ገበየው ድገፋ ይባላሉ። በተለያዩ የግብርና ስራ ላይ ተሰማርተዋል። አሁን ከበስተኋላ ላይ እንደምንመለከተው የንብ እርባታን ጨምሮ እርሻ ስራዎች ላይም ተሰማርተው ነው የሚገኙት። ኢትዮ ቴሌኮም በመላ ሀገሪቱ እያከናወኑ የሚገኘውን የቴሌኮም ዝርጋታ ተከትሎ አርሶ አደሮቹ ምን ጥቅም እያገኙ ነው የሚለው ከነሱ የምንሰማ ነው የሚሆነው። በያላችሁበት ቆይታችሁ ከኛ ጋር ይሁን። መልካም ጊዜ።
Fayyaadha. Nagaa galata Waaqa. Firaa ቆንጆ።
አርሶ አደር ገበየው ትዳር መስርቶ ልጆች አፍርቶ ሕይወትን ከዛሬ ነገ የተሻለ ለማድረግ ደፋ ቀና ማለቱን ቀጥሏል። የአካባቢው አርሶ አደሮች በግብርና ላይ የተመሰረተውን ኑሮ ለማሻሻል የተለያዩ የሰብል ምርት፣ የቅባት እህሎች፣ አትክልትና ፍራፍሬን ያመርታሉ። ካሁን ቀደም አርሶ አደሩ ምርቱን ለገበያ ሲያቀርብ የኔትወርክ ዝርጋታ ባለመከናወኑ ከዘመናዊ ቴክኖሎጂ እንዲርቁ ምክንያት ከመሆን አልፎ ምርታቸውን በአግባቡ ለገበያ ለማድረስ ይቸገሩ ነበር።
Hello. Fayyaadha. Nagaa galata Waaqa. Gabaan bunaa yookiin gabaan saliixii, gabaan nuugii, gabaan
ካሁን ቀደም የቡና ገበያ ሰሊጥ፣ ኑግ፣ ጤፍ፣ በቆሎና ሌሎች ምርቶችን ወደ ገበያ ለማድረስ በጣም እንቸገር ነበር። ወደ ገበያ የምንሄደውም የሰሚ ሰሚ መረጃን ይዘን ነበር። እናም ከፍተኛ ኪሳራ ነበር የሚደርስብን።
Fannoodhaanii kan nuyi gabaa barbaaddannu.
በአሁኑ ሰዓት ግን የሞባይል ኔትወርክ ዝርጋታ መስፋፋትን ተከትሎ አርሶ አደሩ ምርትን አብዝቶ በማምረት ያለ ደላላ ጣልቃ ገብነት ምርቱን መሸጥ መለወጥ ችሏል።
Eeyyee. Ee.
Inni kunis immoo akka qonnaan bulaatti tariitii bara
በአሁኑ ሰዓት የቴክኖሎጂው መስፋፋት እኛ አርሶ አደሮችን ግንባር ቀደም ተጠቃሚ አድርጎናል። ካለምንም ውጣ ውረድ የገበያ ዋጋ ማሳችን ላይ ሆነን እንወስናለን። ድሮ በዓመት አንዴ እናመርት የነበረው በአሁኑ ወቅት በዓመት 3 ጊዜ እንድናመርት አድርጎናል።
Waggaa keessatti si'a sadii yeroo nuti oomishuu dandeenyedha jechuudha.
ቴክኖሎጂው መረጃን ከመለዋወጥ አልፎ ምርትና ምርታማነት የሚያድግበት፣ አርሶ አደሮችም ኑሯቸውን የሚቀይሩበት ሁኔታን ፈጥሯል።
Teekinooloojii itti gargaaramuu jechuun akkuma lafarratti mul'ataa jiru.
ቴክኖሎጂ መጠቀማችን ምርትና ምርታማነትን እያሳደገልን ነው። እኔ ለምሳሌ ከአሁን ቀደም ባህላዊ ቀፎ ነበር የነበረኝ። አሁን እድሜ ለቴክኖሎጂ የዘመናዊ ቀፎ ባለቤት ነኝ። የቆርቆሮ ቤት ሰርቻለሁ። ኑሮዬ ተሻሽሏል። በምናገኘው መረጃ ምርታችንን ለገበያ ያለማንም ጣልቃ ገብነት በመሸጣችን ሀብት ማፍራት የምንችልበት ሁኔታ ላይ ደርሰናል።
Iddoon itti hojjettee duroomuu danda'u irra jirra.
አርሶ አደር አለሙ ቡናንና ሌሎች አትክልትና ፍራፍሬዎችን ያመርታሉ።
ሄሎ ሄሎ፣ እንደምን አሉ? ደህና፣ እግዚአብሔር ይመስገን። ምርትና ገበያ ጋር ተያይዞ በሞባይል ድሮ እንታለል ነበር በጣም፣ በደላላም በምንም በምንም ያመረትነውን እዚው ነው የምንጥለው የነበረው። አሁን ግን በእግዚአብሔር ይመስገን ያው ሞባይል ከመጣ ወዲህ ምርትም በእንትን ተጠቅመን ነው፣ በሞባይል ተጠቅመን። አይ ቡና ውሸት ነው ዛሬ እንደውም በኪሎ 26 ነው 27 ነው እንደዚህ ነው ክርክራችን። እንደውም
Kiiloon akkamii? Bakka buna kumtaala tokko itti dabaladha jedhee tanoo. Ishi bakka waan biraa maalan bukkeetti dabaladha.
ገበያ በምንሄድበት ጊዜ ሰው አያታልልን፣ ሰው አያታልልን። ለምን በሞባይል ነው። ዛሬ ጤፍ ኪሎ ስንት ነው፣ በቆሎ ስንት ነው፣ ገብስ ስንት ነው ብለን ነው የምንጠይቀው።
አሁን የሞባይል ኔትወርክ ዝርጋታው በቀጥታም ሆነ በተዘዋዋሪ አርሶ አደሩ ምርቱን ለነጋዴው በቀጥታ እንዲያቀርብ ከፍተኛ አስተዋጽኦ አድርጎለታል። ስለዚህ ሞባይል ኔትወርክ እጅግ በጣም ጥሩ እንደሆነና ከዚህ በፊት እኔ የሞባይል ኔትወርክ ባለመኖሩ ገበሬው ቀጥታ ምርቱን ለነጋዴ የሚያቀርብበት እንትን አልነበረም። ግን ሞባይል ኔትወርክ መዘርጋቱ ለገበሬውም ለነጋዴውም አልፎም ለባለመኪናዎች ራሱ ብዙ ጥቅም እንደጠቀመ ነው እኔ የማውቀው።
ድሮ ግን እንኳንስ ይሄን ይቅርና ድሮ እኮ ሰው እንደ በግ፣ በቃ እንደ በግ ሰውን አታሎ ወደ ፈለገበት ቦታ ይወስዳል። አሁን ግን ሰው ለሰው አያታልልም። ይሄ ሞባይል እኮ ለህይወታችን፣ ለኑሯችን፣ ለእድገታችን በጣም አስፈላጊ ነው ሞባይል።
ያኔ የነበረው በመካከል የነበረው ደላላ ቀርቶ ገበሬው በቀጥታ ወደ ነጋዴው ያመጣል። በመካከል የነበረውን ክፍተት ይሄ ሞባይል ኔትወርክ ዝርጋታ አስቀርቶታል።
Afaan Oromootiif lakkoofsa 2 gadi qabaa. ቋንቋ qonnaan rooba irratti hundaa'uuf lakkoofsa 1 gadi qabaa. Jallisii fi kanneen odeeffannoo facaasaan duraa.
8028 የግብርና ነጻ የጥሪ ማዕከል አርሶ አደሮች ካሉበት ሆነው በመደወል ብቻ የጥያቄዎቻቸውን ምላሽ ያገኙበታል። የተሻለ ምርት ለማምረት መረጃንም ይቀበሉበታል።
አትክልት አሁን ገና ሰዓቱ አልደረሰም እንጂ የ expired year ኡን እንዴት እንደሚመረት፣ ተባዮች ምን አይነት ተባይ ነው የሚጎዳው፣ ይሄንን ነው ከግብርና ጋር ተነጋግረን ያለውን መድኃኒት እሱን ነው በእንትን የምናውቀው። በቃ በሞባይል 8 80 28 ላይ ደውለን ወደ አሁኑ እናገኛለን ውጤቱ።
ኢትዮ ቴሌኮም ዝርጋታው በሁሉም አካባቢዎች በማዳረሱ የብዙሃኑ ጥቅም የበለጠ እያደገ እንዲመጣ የድርሻውን እየተወጣ ነው።
ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
አሁን ደግሞ ቴሌኮምና ቴክኖሎጂ የተሰኘው ዝግጅታችን ነው ወደ እናንተ የሚደርሰው። በዚህም World Web ስለተባለ ቴክኖሎጂ ምንነትና አገልግሎት አሰጣጥ እንመለከታለን። እንደሚከተለው ይቀርባል።
WordWeb በነፃ ከሚገኙ ጠቃሚ የኮምፒውተር dictionary አንዱ ሲሆን ዋና ተግባሩም የእንግሊዘኛ ቃላትና አረፍተ ነገሮችን በእንግሊዘኛ መተርጎም ነው። WordWeb ልዩ የሚያደርግ ባህሪው ከማንኛውም ድረገጽ ወይም ፕሮግራም ላይ የሚፈልጉትን ቃል በቀጥታ ሊያነብልዎት ይችላል። ይህንን ለማድረግ ትርጉሙን በሚፈልጉት ቃል ላይ የኮምፒውተሩን መጠቆሚያ በማድረግ Control ን ተጭነው በመያዝ የማውዞን ቀኝ ቁልፍ መጫን ብቻ ነው። WordWeb ራሱን በመክፈት የጠየቁትን ቃል ትርጉም በቀጥታ ያቀርብልዎታል። ከዚህም በተጨማሪ የተለያዩ የድረገጽ ማጣቀሻዎችን ለበለጠ ማብራሪያ አብሮ ያቀርብልዎታል። በተጨማሪም WordWeb ከ5000 በላይ ቃላትን በድምፅ የያዘ ሲሆን ከ160,000 በላይ መሰረታዊ ቃላትና ከ220,000 በላይ ተዛማጅ ትርጉሞችንም የያዘ ነው። WordWeb ን በኮምፒውተሮ ላይ ለመጫን በድረገጽ መፈለጊያው ላይ WordWeb ብለው ይጻፉ። ከመጣሎት ዝርዝር መሃል wordweb.info የሚለውን ይምረጡ። አስከትለው free download የሚለውን ይጫኑ። WordWeb ን download የሚያደርጉበት ገጽ ይመጣልዎታል። በድጋሚ download now የሚለውን ይጫኑ። በዚህ ጊዜ የ Windows download ፈቃድ መጠየቂያ መስኮት ይመጣልዎታል። Save file የሚለውን ይምረጡ። በዚህ ጊዜ WordWeb በኮምፒውተሮ download ማህደር ላይ ይቀመጣል። Download ያደረግነው setup ሁለት ጊዜ አከታትለን በመጫን እንከፍታለን። የውል ስምምነት የያዘ መስኮት ይመጣልናል። በማስከተል accept ን እንጫናለን። ከዚያም WordWeb የሚጫንበት ማህደር የሚያስመርጠን መስኮት ይመጣልናል። በእኛ ሁኔታ ባለበት እንተውና all users ን እናቀልማለን። ቀጥለን next ን እንጫናለን። በመጨረሻ የተለያዩ ሀገሮች እንግሊዘኛ የሚያስመርጥ መስኮት ይመጣል። በዚህ ፕሮግራም ምሳሌ የአሜሪካንን እንግሊዘኛ እንመርጣለን። ከዚያም install የሚለውን እንጫናለን። በዚህ ጊዜ WordWeb በቀጥታ install ማድረግ ይጀምራል። WordWeb ን ለመጠቀም እንደ ሌሎች dictionary ዎች ካለበት ቦታ ሄደው መክፈት አያስፈልግዎትም። በሚጽፉበት ወይም በሚያነቡበት ጊዜ የሚፈልጉት ቃል ላይ የኮምፒውተሩን መጠቆሚያ አድርገው Control ቁልፍ በመጫን የማውዞን ቀኝ ቁልፍ ይጫናሉ። በዚህ ጊዜ WordWeb በቀጥታ የጠየቁትን ቃል ይዞ ይከፍትልዎታል። በመጀመሪያ WordWeb ላይ የሚያገኙት የጠየቁት ቃል ትርጉም ከተለያዩ አቻ ትርጉሞችና ማብራሪያዎች ጋር ይመጣልዎታል። ከጠየቁት ቃል ተቀራራቢ አማራጭ ቃላትን ከፈለጉ nearest የሚለውን ይጫኑ። በዚህ ጊዜ ተዛማጅ ቃላትን ዝርዝር ያገኛሉ። በሌላ በኩል type of የሚለውን ሲጫኑ ከእያንዳንዱ ፊደላት መካከል ከጠየቁት ቃል ጋር ሊዛመዱ የሚችሉ ቃላትን በዝርዝር ያመጣልዎታል። Types የሚለውን የቃላት ዝርዝር ማውጫ ሲጫኑ ተጨማሪ ተዛማጅ ሊሆኑ የሚችሉ ብዛት ያላቸው ቃላቶችን በዝርዝር ያገኛሉ። ይህም ጽሑፍ edit የሚያደርጉ ከሆነ አማራጭ ቃላትን በስፋት እንዲያገኙ ያስችሎታል። የእንግሊዝኛ ጽሑፍ የሚያዘጋጁ ከሆነ WordWeb ከሚሰጡት አማራጭ መካከል የመረጡትን ቃል copy paste ሳያደርጉ በቀጥታ መቀየር የሚችሉበት መንገድ ነው። ይህንን ተግባራዊ ለማድረግ የሚፈልጉትን ቃል በማቅለም የ Control ን ቁልፍ ተጭነው የማውዞን ቀኝ ይጫኑ። እንደተለመደው WordWeb ከመረጡት ቃል ጋር ተያያዥነት ያላቸው ቃላትንና ማብራሪያዎችን ይዞ ይከፍትልዎታል። በዚህ ጊዜ ያቀለሙት ቃል ወደ ደማቅ አረንጓዴ ይቀየራል። WordWeb ከሰጦት አማራጭ መካከል መርጠው replace የሚለውን ሲጫኑ document ኦት ላይ ያለውን ቃል በቀጥታ ይቀይረዋል። ይህም የጽሑፎን ሰዋሰው ጥራት ለመጨመርና በፍጥነት ለማጠናቀቅ እጅግ ይረዳውታል። የ WordWeb ግልጋሎት የመስጠት አቅም በዚህ አያበቃም። ተጨማሪ ማጣቀሻና ማብራሪያ ካስፈለጎት ከዊኪፒዲያ፣ ከዊክሽነሪና ከ Word Web Online በአንድ click ሊያገኙ ይችላሉ። በተጨማሪም በተለመደው መንገድ ኦንላይን ላይ ያለን ማንኛውም ቃል copy paste ሳያደርጉ በቀጥታ replace ማድረግም ይችላሉ።
የመጨረሻው ዝግጅታችን ICT ሀገር አቀፍና ICT ዓለም አቀፍ ይሰኛል። በዚህም ስለ ቴሌኮም ማጭበርበር ወይም telecom fraud እንመለከታለን። አብረን እንከታተል።
የመገናኛ መረጃ የቴክኖሎጂ።
ኢትዮ ቴሌኮም የሀገሪቱን የእድገት ጉዞ በዘመናዊ ቴክኖሎጂ ለመደገፍ የበኩሉን ጥረት እያደረገ ይገኛል። ኩባንያው የቴክኖሎጂ ተደራሽነቱን ለማፋጠን በሁሉም የሀገሪቱ አካባቢዎች የማስፋፊያ ስራዎቹን አከናውኗል። ለኢትዮ ቴሌኮም የከፍታ ጉዞ መሰናክል በመሆን ከሚያስቸግሩ ምክንያቶች ውስጥ ደግሞ የቴሌኮም ማጭበርበርና በመሰረተ ልማቱ ላይ የሚደርሱ ጉዳቶች ተጠቃሽ ናቸው። ይህን ችግር ለመቅረፍና የባለድርሻ አካላትን ሚና ለማጎልበት በየአካባቢው ምክክሮች ይደረጋሉ። ኢትዮ ቴሌኮም በተግዳሮቶችና መፍትሄዎች ዙሪያ ከምስራቅና ከምዕራብ ሐረርጌ ዞኖች ከተሳተፉ ነዋሪዎች ጋር በድሬዳዋ ከተማ ውይይት አካሂዷል። በመሰረተ ልማቱ ላይ የሚደርሱ ጉዳቶች በሀገር ኢኮኖሚ ላይ የሚያደርሱት ጫና የጎላ በመሆኑ የሕግ ማዕቀፍ ተዘጋጅቷል። ይኸውም የመሰረተ ልማት ጉዳቶችና የቴሌኮም ማጭበርበር ለመቆጣጠር በወጣው አዋጅ ቁጥር 764/1997 መሰረት ጥፋተኞቹ በሕግ እንዲቀጡ እየተደረገ ነው። ጉዳቱን በዘላቂነት ለመቀነስ ደግሞ ኩባንያው ግንዛቤ የማስጨበጡን ተግባር አጠናክሮ ቀጥሏል። ህብረተሰቡም ጥፋተኞች ለሕግ እንዲቀርቡ የማጋለጡን ስራ አጠናክረው እንዲሰሩ ምክክሮች እየተደረጉ ናቸው። በውይይት መድረኩ ለተነሱ ጥያቄዎች ከመድረክና ከተሳታፊዎች ምላሽ ተሰጥቷቸዋል።
ማጭበርበር፣ ዝርፊያ፣ ስርቆቱ፣ የማቴሪያሉ ስርቆት እንዴት ሌላው እኔ እንዲያው በ70% ህዝብ ተጠቃሚው ይህንን የቴሌኮምን የውስጥ ውስብስብ ያለ ስርቆት አያውቅም ብዬ ነው የማምነው። እንደው ሞባይል እንኳን message የማያደርግ ህዝብ ነው አብዛኛው ያለው። Message ለማድረግ እባካችሁ ለሚጠይቅ ህዝብ ስላለ እዛ ውስጥ ገብቶ በሲም ካርድ ማወናበድ ምናምን የሚባለው ነገር የሰለጠኑ የላቁ ሰዎች ናቸው የሚያደርጉት።
በኢትዮ ቴሌኮም የሚፈጸሙ ላይ በትኩረት ነው የሚሰራው። በ BSC እቅዳችን አንድ ክፍል የሚለካበት መሰረተ ልማት ማስጠበቅ ላይ ነው። ይሄም በየደረጃው እየወረደ ሁሉም እየሰራው ያለና ከዚህ የተነሳ ያው ጥሩ ውጤት ላይ ወይም ደግሞ በኮሚሽኑ በሚደረግ ከየክፍሉ በሚመጡ ሪፖርቶች ላይ በዋናነት የሚታይ ለብቻው ተነጥሎ መሰረተ ልማት ኢትዮ ቴሌኮም ተብሎ የሚታይና ትኩረት የሚሰጠው ነው። በቸልተኝነትም ቢሆን ቢበጥስ ምናልባት በወንጀል ሁላ ማጣራት የሚቻልበት እንደዚህ አይነት case ኦችን ሁላ ለተሞክሮ ያሳየንበት ሁኔታ አለና እንደዚህ በትኩረት እንደሚሰራ እንዲታወቅ ነው።
ለሚደረገው ለልማትም ለእድገትም ኢትዮ ቴሌኮም ትልቅና ትልቅ ስፍራ የሚይዝ ጉዳይ ነው። ሁላችንም እንደምናውቀው ለሁላችንም በጣም ትልቅ ጠቃሚ የሆነ ነገር ነው። ሁላችንም ልንጠብቀው የሚገባ እውነት ነው። ይህንን በጣም ግንዛቤ እንደጨበጥን ነው ማስታውሰው። ግን የማነሳው ጥያቄ
እንደ ሀገር አቀፍ ደረጃ የተሰጠ ያለው አዲስ አበባ ላይ ብቻ ነው። ከአዲስ አበባ ያልተናነሰ እያደጉ ያሉ ክልሎች አሉ። እነዛ ላይ ምን ታስቧል ነው?
ዛሬ እዚህ ያገኘነው ነገር በጣም ትልቅ ነገር ነው። በጣም ለወደፊት ብዙ መሰራት ያለባቸው፣ በተለይ ወደ ሌሎችም አካባቢዎች ወደ ሌሎች ክልሎችም ስንሄድ ያጋጥሙናል ብለን የምናስባቸው ነው። ወስደን በሙሉ የምንሰራባቸው ነው። ለሁላችሁም ለሰጣችሁን አስተያየት፣ ለሰዋችሁትም ጊዜ በተቋሙ ስም በጣም አመሰግናለሁ።
የቴሌኮም መሰረተ ልማት ለህብረተሰቡ የሚሰጠው አገልግሎት ተኪ የለሽ በመሆኑ ሁሉም ባለድርሻ አካላት ጉዳቶቹን በመቀነስ በኩል የጎላ ሚና አላቸው። ኢትዮ ቴሌኮም የሁሉም ህብረተሰብ ክፍል ተሳትፎ ለማጠናከር ተግቶ እየሰራ ይገኛል። በሁሉም አካባቢዎች የኔትወርክ መሰረተ ልማቱ በጥራትና በፍጥነት ተደራሽ እንዲሆን የማስፋፊያ ስራዎቹን በማጠናቀቅ ላይ ይገኛል።
የመገናኛ መረጃ የቴክኖሎጂ
ተመልካቾቻችን፣ የዛሬው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዷችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀብታሙ ገበየሁ ፕሮግራሙን በማስተዋወቅ ከእናንተ ጋር ቆይታ አደረግኩ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ሰላም ሁኑ።